አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሰኞ የምሽት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው መድረስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል ሱዳን በበአከር በኩል የሚሰለጥነው የአማራ ልዩ ኃይል ዓላማው የገዳሪፍ ግዛትን መውረር ነው ስትል ከሰሰች። ከዚህ ጋር ተያይዞ ከዛሬ ጀምሮ በየትኛውም አዲስ አበባና አካባቢው ልሙጥ ባንዲራ መያዝ በሕግ ያስቀጣል ሲል የአዲስ አበባ የፌዴራል ፖሊስ አስታወቀም። አንድም መንግስት እነዚህን ሰዎች ታስረዋልና ፍታ ብሎኝ የጠየቀኝ የለም ሲሉ ጠቅላይ ሚኒስትር አብይ አህመድ በቤተ መንግስት በተዘጋጀው የገቢ ማሰባሰቢያ ዝግጅት ላይ ተናገሩ። ጠቅላይ ሚኒስትሩ አያይዘውም ወንጀለኛን ፍታ ብሎ ከህዝብም ሆነ ከተወካዮች ምክር ቤት የጠየቀኝ የለም። ይህንን እነዚህ ሰዎች የተፈቱት ደግሞ በተለይ የውጭ ሀገር ጫናንም ለመቀነስና ከውጭ ሀገር በተጠየቅንበት መሰረት ነው ሲሉም ተናግረዋል። ከዚህ ጋር ተያይዞ በተለይ ኮከብ የሌለበትን ባንዲራ ይዞ መውጣት ወንጀል ነው ሲል የአዲስ አበባ ፖሊስ እንግዲህ ጠበቅ ያለ መረጃ አስተላልፏል። በተለይ ለጥምቀት አርማ የሌለው ባንዲራ ይዞ መንቀሳቀስ እንደማይቻል ፖሊስ አስታውቋል። በሌላ በኩል የአማራ ልዩ ኃይል በበአከር ማሰልጠኛ ኮሌጅ ያሰለጠናቸውን የቆዩትን ምልምል አባላቱን አስመርቋል። ከዚህ ጋር ተያይዞ እንግዲህ ለሱዳን በተለይ የራስ ምታት የሆነባት የአማራ ልዩ ኃይል ምርቃት መሆኑ እየተነገረ ነው። ከድርድሩ በስተጀርባ የወያኔ ዳግም ወረራ እጅግ በጣም አስከፊ ሆኗል። ወረራው ቡድን ከመቀሌ በ45 ኪሎ ሜትር ርቀት የምትገኘውን የአፋርን አብዓላ እንዲሁም በጎንደር በማይጸብሪ አካባቢ ሾልኮ ለመግባት ሙከራ ማድረጉንም እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ሱዳን በበአከር በኩል የሚሰለጥነው የአማራ ልዩ ኃይል ዓላማው የገዳሪፍ ግዛትን መውረር ነው ስትል ከሰሰችም። በተደጋጋሚ ጊዜም በሰቲት ሁመራ በኩል የሚሰለጥኑ የአማራ ልዩ ኃይሎች ወታደራዊ ዝግጅታቸው የገዳሪፍ ግዛትን በኃይል ለመውረር የሚደረግ ዝግጅት መሆኑን ሱዳን አሳወቀችም። አላላሚ ሱዳን እናም ናይል ኦንላይን ከሱዳን የመከላከያ ክንፍም አገኘሁ ብለው እንደዘገቡት ከሆነም በሱዳንና በኢትዮጵያ border አካባቢ ያለው የአማራ ልዩ ኃይል በ3 ወራት ውስጥ ከ300 ሺህ በላይ ታጣቂዎችን ወደ ሱዳን ድንበር አቅራቢያ ማስፈሩን አረጋግጠናል ብለዋል። እንደሚታወቀው በዚህ በሰቲት ሁመራ ግንባርም የግብፅና የሱዳን የናይል ዘበኞች የተባሉ ጥምር ጦርን ጨምሮም የሱዳን ጃውጃዊ ጦር እየሰፈሩበት ሲሆን አካባቢው ኢትዮጵያና ሱዳን የሚጣሉበት ትልቁ የገዳሪፍ መሬት ይገኝበታል። እስካሁን ድረስ በሁለቱ ሀገሮች በኩል ከፍተኛ የሆነ ወታደራዊ ኃይል ሰፍሮ የሚገኝበት አካባቢ ነው። ነገር ግን ሱዳን በኃይል ወራ በያዛቻቸው መሬቶችን መቆጣጠሯን እየተናገረች ነው። በዚህ መሰረት የአማራ ልዩ ኃይል ወደፊት ገፍቶ የማጥቃት ሙከራ ያደርጋል የሚል ስጋት ያደረባት ሱዳን ዛሬም የተመረቀው የአማራ ልዩ ኃይል ዓላማው የገዳሪፍ ግዛትን ወሮ በኃይል ለማስመለስ የሚደረግ ወታደራዊ ዝግጅት ነው ስትልም ተናግራለች። በሌላ በኩልም አንድም መንግስት እነዚህን ሰዎች ታስረዋልና ፍታ ብሎኝ እየጠየቀኝ የለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ትላንት በቤተ መንግስት በተዘጋጀው የገቢ ማሰባሰቢያ ዝግጅት ላይ በቅርቡ ከእስር የተፈቱት እስረኞችን በተመለከተ ጉዳዩን እኛም መጀመሪያ ስንሰማ ደንግጠን ነበር በሚል ለተናገሩት ሰፋ ያለ ማብራሪያ ሰጥተዋል። እስረኞችን ለመፍታት ከውሳኔ ላይ የተደረሰው ደግሞ ከወር በፊት እንደነበር የተናገሩት ጠቅላይ ሚኒስትር አብይ አህመድ ሆኖም የሚፈቱት የእስረኞችን ዝርዝር እርሳቸውን ጨምሮም ለካቢኔ አባላት የቀረበው የዛሬ 2 ሳምንት ገደማ የህዳሴው ግድብ በሚገኝበት ስፍራ በተደረገም የሚኒስትሮች ስብሰባ ወቅት እንደነበርም አስረድተዋል። አክለውም ጠቅላይ ሚኒስትር አብይ አህመድ እውነቱን ለመናገር political እስረኞችን ለመፍታት እነዚህን ጉዳዮች እናሳካ ነው እንጂ ያልነው እነማን ይፈቱ የሚለውን በቀደም ህዳሴ ግድብ የሚኒስትሮች ስብሰባ እስካደረግንበት ቀን ድረስ እኔም አላውቅም፣ እንፍታ ብለን ወስነናል ሲሉ ተናግረዋል። ነገር ግን አቃቤ ሕግም ሲያጠና ቆይቶ ዝርዝር አመጣልን፣ እነማን እንደሚፈቱና እንትናማ አይቻልም እነንትና ይቻላል፣ ተጨቃጨቅን፣ የተወሰኑ ሰዎች ላይ ወሰንን መጣን ሲሉ ጠቅላይ ሚኒስትር ስለ ሂደቱ ገለጻ አድርገዋል። እስረኞችን ለመፍታትም ሲወሰን የንግግሩ ማዕከል ግለሰቦች አልነበሩም ያሉት ጠቅላይ ሚኒስትር አብይ አህመድ የውይይቱ ማጠንጠኛ ግን የበጎ ፍቃድ ምልክት ነው እና ደግሞ ሆደ ሰፊነት ያስፈልጋል የሚል እንደነበርም ገልጸዋል።
ሀሳቡ ዝም ብሎ ድርቅ ያለ ነገርም አድርገን ሀገራችንን እንዳንጎዳ የሚል ነው ሲሉም አክለዋል። አጠቃላይ ጠቅላይ ሚኒስትሩም ከውሳኔው ጀርባ የሌላ ሀገር ግፊት አለ በሚል ለሚቀርቡ አስተያየቶችም በትናንቱ ንግግራቸው ምላሽ ሰጥተዋል። እስረኞቹ እንዲታሰሩም ሆነ እንዲፈቱ ጥያቄ ያቀረበ አንድም መንግስት እንደሌለም የጠቀሱት ጠቅላይ ሚኒስትሩም አንድም መንግስት እነዚህን ሰዎች ታስረዋልና ፍታ ብሎም የጠየቀኝ የለም ሲሉ አጽንቶ ሰጥተዋል። የእስረኞች ፍቺም ጉዳይ በገዢው ብልጽግና ፓርቲ ውይይት የተደረገበት ከአንድ ወር በፊት መሆኑን የጠቆሙት አብይ ውሳኔው እስከታች ድረስ ውይይት የተደረገበት እንጂ እንግዳ ጉዳይ እንዳልነበርም ገልጸዋል። ሁሉም ክልል ተወያይቶበታል። አሁን ድንገት ደርሶ ድንገት ሆነብኝ የሚለው ተቀባይነት የለውም። ከወር በላይ ተወያይተንበታል። አዲስ ነገር አይደለም ብለዋል ጠቅላይ ሚኒስተሩም። ከዚህ ጋር አያይዞ በሌላ ጉዳይ የአዲስ አበባ ፖሊስ ኮከብ የሌለበትን ባንዲራ ይዞ መውጣት ወንጀል ነው ሲል ተናገረ። በተለይ ለጥምቀት አርማ የሌለውን ባንዲራ ይዞ መንቀሳቀስ እንደማይቻል ፖሊስ አስታውቋል። የአዲስ አበባ ከተማ ፖሊስ ኮሚሽን በበዓሉ ያለምንም ችግር እንዲጠናቀቅ ዝግጅት ማድረጉን አስታውቆ የጥምቀት በዓልን ለማክበር የሚመጣው ምዕመናን ግጭት ቀስቃሽ ጽሑፎችንና አርማ የሌለው ባንዲራ ይዞ መውጣት እንደማይቻል ማሳሰቢያ ሰጥቷል። በበዓሉ ያለምንም የጸጥታ ስጋት በሰላም እንዲጠናቀቅ ከበጎ ፈቃድ ወጣቶች ጋር በመሆን የተለያዩ ስራዎች እንዲሰሩ መሆኑን የኮሚኒኬሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ ጠቁመዋል። በዓሉ የአደባባይ በመሆኑ በሁሉም አካባቢዎች ሰላማዊ እንቅስቃሴ እንዲኖር ከብልጽግና በስውር የተጠናከረ ጥበቃ መኖሩን አክለዋል። በዓሉ በሚከበርባቸው 2 ቀናት ወደ ማክበሪያ ቦታው መግባት የሌለባቸው ነገሮችን አስቀምጠዋል። እነዚህም ግጭት የሚቀሰቅሱ ጽሁፎች፣ አርማ የሌለው ባንዲራ እንዲሁም ስለታማ ነገሮች እንደማይፈቀዱም ተናግረዋል። በሌላ በኩል የአማራ ልዩ ኃይል በባዕከር ማሰልጠኛ ኮሌጅ ሲያሰለጥናቸው የቆዩትን ምልምል አባላቱን አስመረቀም። በትግራይ ወራሪ ኃይል ለበርካታ አስርተ ዓመታት በጉልበት ንጥቂያ ተይዞ በነበረው በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በፋኖ ህዝባዊ ሚሊሻ ብርቱ ትግል ወደ ቀደመ ማንነቱ በተመለሰው በወልቃይት ሁመራ ዞን በባዕከር ማሰልጠኛ ኮሌጅ ሲሰለጥኑ የነበሩም 10ኛ ዙር የአማራ ልዩ ኃይል አባላት ስልጠናውን አጠናቀው ተመርቀዋል። ሰልጣኞቹም በስልጠና ቆይታቸው የቀሰሟቸውን የተለያዩ ታክቲክና ቴክኒካል ስልጠናዎችን በምረቃ ፕሮግራሙ በትርኢት መልክም ለታዳሚው ማሳየት ችለዋል። በምረቃ ፕሮግራሙ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለም፣ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው፣ የአማራ ክልል ልዩ ኃይል አዛዥ ጄኔራል ተፈራ ማሞና ሌሎች የፌዴራልና የክልል ከፍተኛ አመራሮችም ተገኝተዋል። የፖሊስ ኮሌጅ ዳይሬክተር ኮሚሽነር አንማው የመክፈቻ ንግግርና ሰልጣኞችን የሚመለከት አጭር ሪፖርትም አቅርበዋል። ኮሚሽነሩ በንግግራቸው ለአንድ ሀገር ስርዓት መከበር በተሟላ ዲሲፕሊን የጸጥታ ኃይል ሲገነባ ነው ያሉት ሲሆን እንደ ክልልም ሆነ እንደ ሀገር የተጋረጠብንን ፈተና ለመጋፈጥ እነዚህ የተመረቁ ሰልጣኝ አባላትም ከአራቱም የአማራ ክልል ማዕዘን ተሰባስበው በብቃት ሰልጥነዋል ሲሉም ተናግረዋል። ከዚህ ጋር ተያይዞ ከድርድሩ ጀርባ የወያኔ ዳግም ወረራ እጅግ በጣም አሳሳቢ ሆኗል። ወረራው ቡድን ከመቀሌም 45 ኪሎ ሜትር የምትገኘውን የአፋር አብዓላን ከተማ በንጹሐን ላይ ከባድ መሳሪያ ተደጋጋሚ ትንኮሳ እየፈጸመ ሲሆን የአፋር ህዝባዊ ሰራዊትም ከሽብር ቡድኑ ጋር እየተናነቀ የሽብር ቡድኑን በአብዓላ አርብቶ አደሮች ላይ ከዚህ በፊት የዘር ጭፍጨፋ ማድረጉ ይታወቃል። መከላከያም ሆነ እስካሁን ካለህበት እንዳታልፍ ተብሎ ትዕዛዝ እስከሚሰጠው እየጠበቀ ይገኛል። በተለይ ከሳምንት በፊት የአማራ ልዩ ኃይል ተሰባስቦም በዓል እያከበረ ባለበት ድንገታዊ የሽብር ጥቃት ያደረሰው ወራሪው ቡድን በዋጃና በጥሙጋ ህዝብ ላይ ወረራ ፈጽሞ ብዙ ነዋሪዎችን ማፈናቀሉ ይታወቃል። የሽብር ቡድኑ ራያ ቆቦን ዳግም ለመውረር ከባድ የጦር መሳሪያዎችን እያንቀሳቀሰ ነው። በወልቃይት ማይ ጸብሪ በኩል የወያኔ አማጽያን ኃይላቸውን እንደገና አደራጅተው ወረራ ለመፈጸም ትንኮሳ እያካሄዱ ይገኛሉ። በዚህ ሁሉ ውጥንቅጥ ውስጥ የአማራ ክልል መንግስት ህዝቡን በትጥቅና በሞራል አደራጅቶ የሚመጥነውን ወረራ እንዲመክት ከማዘጋጀት ይልቅ በፌዴራል መንግስቱ የተሰጠውን የተላላኪነት አጀንዳ በክልሉ ህዝብ ላይ ለማራመድ ሲውተረተር ይታያል። ጭራሹን ይባስ ብሎ የወሎ ፋኖ፣ የጎንደር ፋኖ፣ የእንትና ፋኖ፣ የከሌ ፋኖ ለክልሉ ስጋት ነው በሚል አቅልም ያጣ አካሄድ በየወረዳና በየዞኑ ላሉ ካድሬዎቹ የሰላም ጎዳና በሚል ጭንብል ሰላም በሌለበት አህላዊ ጸረ ህዝብ ተልዕኮ መስጠቱ በጣም ነውር ነው። ጠላት ዳግም ወረራ ለማካሄድ አሰፍስፎ ባለበት ሰዓት የክልሉ መንግስት ነን የሚሉት አካላቶች በህዝብ ላይ ጆሮ ገድፍ መሆናቸው ያሳዝናል እንጂ ገዢ ሀሳብ አይደለም። የዚህ አይነት ጸረ ህዝብ የፖለቲካ አካሄድ እርስ በርሳችን ከፋፍሎ የጠላትን በር ቢያሰፋለት እንጂ ውጤት የለውም። አሁንም የሚሻለው አመራሩና ሰፊው ህዝብ ከፖለቲካ ሴራ የጸዳ አንድነት ፈጥሮም ከዳግም ጥቃት ለመዳን ከላይ እስከታች የተደራጀ ኃይል መፍጠር ግድ ይላል። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like ና share በማድረግ እውነተኛ መረጃ እንድታገኙ ጠቁምኩኝ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። السلام عليكم ورحمة الله وبركاته።